ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ተጀምሯል። በቅድሚያም አበይት ዜናዎች ላስተዋውቃችሁ። የአማራ ክልል የጸጥታ መዋቅሩ ዝግጁ እንዲሆን ትዕዛዝ አስተላለፈ። ለምን ለሚለው ጉዳይ ሰፊ ማብራሪያ ይዘንበታል። ኮሎኔል ደመቀ ዘውዱ ለወልቃይት ሕዝብ ጠንካራ ትዕዛዝ አስተላለፉ። የስልክ ሪፖርት አለን። በኢዜማ ውስጥ ሽኩቻ መፈጠሩ ተሰማ። ከፍተኛ አመራሮች ጭምር ታግደዋል። ለምን ለሚለው ጉዳይ በኋላ የምንመለስበት ይሆናል። ለኢንዱስትሪው ዘርፍ የመሬት ፖሊሲ ተቀየረ የሚሉትና ሌሎች ዜናዎችንም ይዘናል። እስከ ዜናው ፍጻሜ አብራችሁን ቆዩ። ዜናውን የምመራው ማርዬ ፈንታው ነኝ። አብራችሁን ቆዩ። የአማራ ክልል መንግስት የጸጥታ ምክር ቤት በክልሉ እየተስፋፋ መጥቷል ያለውን ህገወጥነትን ለመቆጣጠርና ህግን ለማስከበር በየደረጃው የጸጥታ ኃይሎች እንዲቋቋሙና እርምጃ እንዲወስዱ ውሳኔ አስተላለፈ። የጸጥታ ምክር ቤቱ ትላንት አርብ ግንቦት 5 ባደረገው ስብሰባ ህገወጦችንና ስርዓት አልበኞች ያላቸውን አካላት መቆጣጠርና የክልሉን ሰላምና ደህንነት ማስጠበቅ ግንባር ቀደም የትኩረት አቅጣጫ እንዲሆን ከውሳኔ ላይ መድረሱን አስታውቋል። ኃይለ ኢየሱስ ዘውዱ ተጨማሪ አለው።
የክልሉ የጸጥታ ምክር ቤት በትላንትና ስብሰባው የክልሉን ሰላምና ጸጥታ ሁኔታ በጥልቀት መገምገሙ ተገልጿል። ምክር ቤቱ ከስብሰባው መገባደድ በኋላ ባወጣው መግለጫ የወያኔ ወራሪ ቡድን ሲል የጠራው ኃይል በአማራ ክልል ላይ ዳግም ጦርነት አውጇል ሲል ከሷል። ይህን ጦርነት ለመመከትና ለመቀልበስ እንዲቻልም በክልሉ በየደረጃው ያለው የጸጥታ መዋቅር ዝግጁ መሆን እንዳለበት ምክር ቤቱ አቅጣጫ ማስቀመጡን አመልክቷል። ምክር ቤቱ በአማራ ክልል ላይ ሊሰነዘር ይችላል ስላለው ጥቃት በመግለጫው ላይ ቢያነሳም ሰፊውን ቦታ ሰጥቶ የዳሰሰው ግን በክልሉ ስር እየሰደደ መጥቷል ስላለው ህገወጥነትና ስርዓት አልበኝነት ነው። በተለያዩ የክልሉ አካባቢዎች ህገወጥ የጦር መሳሪያ ዝውውር እየተስፋፋ መምጣቱን የጠቀሰው ምክር ቤቱ ይህ ሁኔታ የክልሉን ሰላምና ደህንነት ስጋት ውስጥ እየጣለ ይገኛል ብሏል። በአማራ ክልል ህገወጥ ታጣቂዎች እያደረጉት ነው በተባለ ያልተገባ እንቅስቃሴ ምክንያት የክልሉ ልማቶች እየተዳከሙ፣ የዜጎች በነጻነት የመንቀሳቀስ ሁኔታ እየተገደበ፣ የኢንቨስትመንት እድሎች እየተዘጉና የተፈጠሩ የስራ እድሎች እየጠፉ መምጣታቸውን ምክር ቤቱ ዘርዝሯል። ይህ አካሄድ የአማራ ክልልን ልማት በአደገኛ ሁኔታ እየተፈታተነ ይገኛል ያለው የጸጥታ ምክር ቤት በክልሉ ለሚካሄዱ ቀጣይ ልማቶችም እንቅፋት መሆኑን አጽንኦት ሰጥቷል። እነዚህን ህገወጥ ተግባራት በከተማም ሆነ በገጠር በአጭር ጊዜ ማረም ካልተቻለ የአማራ ክልል ልማት የሚያስቀጥል ሳይሆን የነበረውንም የሚያመክን ህገወጥነትና የስርዓት አልበኝነት መናኸሪያ የሚያደርግ መሆኑንም በመረዳት ለህዝቡ ሰላምና ደህንነት ሲባል መልክ መያዝ እንዳለባቸው ታምኖበታል ሲል የክልሉ የጸጥታ ምክር ቤት መግለጫ አትቷል። የአማራ ክልል መንግስት ከህዝብ ጋር ባደረጋቸው ውይይቶች የህግ የማስከበር ስራውን በጥብቅ እንዲፈጽምና ሰላምና ደህንነት እንዲያስከብር ተደጋጋሚ ጥያቄዎች መቅረባቸውን መግለጫው አስታውሷል። የክልሉ መንግስት እነዚህን ጥያቄዎች ከመረመረ በኋላ ትክክለኛ ጥያቄ መሆኑን እንዳመነበት መግለጫው ጠቁሟል። ይህን ተንተርሶም በክልሉ ያሉ ህገ ወጦችንና ስርዓት አልበኞችን ለመቆጣጠር ከውሳኔ ላይ መድረሱን የክልሉ የጸጥታ ምክር ቤት ገልጿል። ህገወጥነትን ለመቆጣጠርና ህግን ለማስከበር እንዲቻለም የጸጥታ ኃይሎች ተገቢ ነው ያሏቸውን እርምጃዎች እንዲወስዱ አቅጣጫ መቀመጡንም አስታውቋል።
የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ የትህነግ ቡድን ለወረራ ራሱን ዝግጁ እያደረገ ስለሆነ ህዝቡ ለአንድ ወር የሚሆን ቀለብ እንዲያዘጋጅና ለክተት ጥሪ በተጠንቀቅ እንዲቆም ጥሪ ተላለፈ። ኮሎኔል ደመቀ ዘውዱ በስልክ ተጨማሪ ማብራሪያ ሰጥተዋል። እንደሚከተለው ይቀርባል።
የሰጠነው መግለጫ በአካባቢያችን ባለ የጠላት የወራሪው ኃይል ከ2 ቀን በፊት ዶክተር ደብረጽዮን የሰጠውን መግለጫ እናንተም ተመልክታችሁ ትሆናላችሁ። በሌላው መልኩ ከ16 ዓመት በላይም ከ60 ከ70 ዓመት በታች የሆነ የትግራይ ሕዝብ ሁሉ ከቶ ወልቃይት ጠገዴን የአማራ አካባቢን ወሮ መቆጣጠር እንዳለበት አስቦ የጦርነት አዋጅ አውጇል። ይህንንም ደግሞ ሊሆን ይችላል ብለን እኛም ስላሰብን መላ ህዝባችን ስጋት ውስጥ ገብቷል። የመከላከያም የልዩ ኃይልም የጸጥታ ኃይልም እንኳ ቢኖር ነገር ግን ህዝቡ በራሱ ነው ከመንግስት ጎን በመሰለፍ፣ ከአካባቢ ማህበረሰብ ጎን በመሰለፍ ይህን ጥሪ መተላለፍና ማወቅ አለበት ህዝባችን በሚል ጥሪውን ትክክል ነው ተገቢ ነው ያለ ወገን ሁሉ ከዚህ የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ያቀረበውን መግለጫና ጥሪ ጎን በመቆም ለአንድ ወር የሚያህል ቀለብን በማዘጋጀት በሚችለው ሁሉ ዝግጁነት እንዲያደርግ ህዝቡን ድረስልን የሚል ጥሪ ሲደርስ ጊዜ ደግሞ በአፋጣኝ መድረስ እንደሚገባ፣ ስለዚህ እንደ አማራ እንደ ወልቃይት ጠገዴ ህዝብ መዘጋጀት ይገባናል። ጠላት በሚወረን የተሰለፈበት አሰላለፉ አንጻር ቢሆን አጥፈን የበለጠ አድርገን መዘጋጀት ይገባናል። ካልሆነ ተመጣጣኝ የሆነ ዝግጅት ሊኖር ስለሚገባ አሁን እኛ ዞኑ ማህበረሰቡ እንዲያለማ እንዲያርስ ወደ ልማት የሚገባ አስበን እየተንቀሳቀስን ነበር። አሁን ይህ ቅርብ ጊዜ ግን ጠላት በከፍተኛ ደረጃ ወደ አካባቢያችን ዝግጅቱን ጨርሶ ተሰልፏል። ስለዚህ የጦርነት አዋጅም ነጋሪትም እየጎሰመ ነው። ስለዚህ እጃችንና እግራችንን አጣጥፈን ቁጭ ብለን መጠበቅ ወይም የሆነ ቦታ የሆነ ግዛትን ከሰጠን በኋላ ሳይሆን አቤቱታ ማቅረብ የሚገባን ከአሁኑ ጀምሮ ህዝባችን ማወቅ ስለሚገባው የመጀመሪያ ህልውናችን ስለማስቀደም ስለሚገባ ዝግጅት እንድናደርግ በሚል ታሳቢ ተደርጎ ነው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ይህን መግለጫ ማውጣት ያስፈልገው ማለት ነው። እኛ ትላንትና መላው ኢትዮጵያ ህዝብ በጋራ ባደረገው ተጋድሎ ወልቃይት ጠገዴ አካባቢ ማህበረሰብ ከአፋኒውን ከወራሪውን የትህነግን ኃይል ነፃ ወጥቷል። ስለዚህ አሁንም ገና ሙሉ በሙሉ ስጋታችንን አልተቀረፈም። ስጋት ውስጥ ስለሆን ይህን ህዝብ ከስጋት ነፃ የሚሆንበትን ሁኔታ ሊያመቻች ይገባል። መንግስትም በተመሳሳይ የአካባቢ ማህበረሰብ ነፃ እንዲሆን ይህን ጠላት ማጥፋት እና መደምሰስ ይገባዋል ብለን እናስባለን። ከእርሻችን ማሳ አካባቢ ሰፍሮ በምስራቅም በምዕራብ ቁጭ ብሎ መንግስትም ዝም ብሎ ሊያዩ አይገባም። እንደገና በራሱ የጦርነት አዋጅም እያወጀ እስከሆነ ድረስ ይሄን ኃይል አገርን ህዝብን ሳያጠፋ ተፈላጊውን የሆነ ዝግጅትም ተደርጎ ይህን ህዝብ ድህነቱን እንዲረጋገጥ መንግስትም ሆነ ተቆርቋሪ ነን የሚሉ ድርጅቶችም ክልሎችም ይህን ጉዳይ ሊታይም በትኩረት ተሰጥቶት ሊሰራበት ይገባል የሚል ጥሪ ያለን። ትልቁ ደግሞ ህዝቡ ነው ወሳኙ። ህዝቡም ሊዘጋጅ ከመንግስት ጎን ሊሰለፍ ይገባል። መንግስት በሚችለው ሁሉ እየተዘጋጀ እንደሆነ እየሰራ እንደሆነ እያየን ነው። ነገር ግን አሁን ተጨባጭም ከአሁን ያለን መግለጫ እኛ መንግስት እየሰራ እንደሆነ አስበን ነው። ስለዚህ መስራት የሚገባው ህዝቡ ነው ብለን ነው መግለጫው በዋናነት ለህዝቡ ለማሳወቅ ያሰብነው።
የመላው ኢትዮጵያ አንድነት ድርጅት መኢአድ መስራችና ታጋይ የነበሩት የፕሮፌሰር አስራት ወልደየስ 23ኛ ዓመት መታሰቢያ ዛሬ መዘከሩ ተሰማ። ግንቦት 6 ቀን 2014 ዓ.ም በአዲስ አበባ ቅድስት ሥላሴ ካቴድራል ቤተክርስቲያን ከንጋት ጀምረው የተገኙት የመላው ኢትዮጵያ አንድነት ድርጅት መኢአድ ፕሬዝዳንት አቶ ማሙሸት አማረና የድርጅቱ የፋይናንስ ክፍል ኃላፊ ዶክተር ታዲዮስ ቦጋለን ጨምሮ ሌሎች አመራሮችና አባላት ከፕሮፌሰር አስራት ወልደየስ አድናቂዎችና ቤተሰቦች ጋር በመሆን በሃይማኖት አባቶች ጸሎትና በጧፍ ማብራት ስነ ስርዓት ዘክረዋቸዋል። ከቤተሰቦች መካከል ወይዘሮ አሰለፈች ወልደ ሚካኤልና ልጃቸው ልዕልት ገሊላ ፍስሐም በ23ኛው የፕሮፌሰር አስራት መታሰቢያ ዝግጅት ተገኝተው ተሳትፈዋል። በአማራም ብሎም በኢትዮጵያ ሰላማዊ ትግል ምዕራፍ የላቀ አበርክቶ የነበራቸው ፕሮፌሰር አስራት ወልደየስ በሕክምና ሙያቸውም ሆነ በፖለቲካ አይሰበረ የትግላቸው ከሀገር ውስጥ እስከ ውጭ ከፍተኛ እውቅና፣ አርአያነትና ዝናን ያተረፉ ጀግና የነጻነት ታጋይ ነበሩ። ጸሎትና በጧፍ ማብራት ስነ ስርዓት ከተገኙት መካከል የፕሮፌሰር አስራት ወልደየስ የትግል ጓድና የመኢአድ ፕሬዝዳንት አቶ ማሙሸት አማረ እንደገለጹት ፕሮፌሰር አስራት ወልደየስ ለገዢዎች ስልጣንና ለጥቅም ከማደር ይልቅ ነጻነትና ክብሩን ለተገፈፈ ሰፊው ሕዝብ በመታገል ታሪካዊ አሻራ አስቀምጠው አልፈዋል። በፕሮፌሰር አስራት ላይም ሆነ በሕዝብ ላይ ክፉ የሰሩት ሁሉ ዛሬ ላይ በሕይወት እንደሌሉ የገለጹት አቶ ማሙሸት እንደ ፕሮፌሰር አስራት ለታሪክ የሚበጅ ነገር ሰርቶ ማለፍ እንደሚገባ ነው የተናገሩት።
በመካነ ሰላም የታሰሩ ፋኖዎች እንዲፈቱ ወጣቶች በሰላማዊ ሰልፍ ጠየቁ። በደቡብ ወሎ መካነ ሰላም በግፍ የታሰሩ ፋኖዎች ፖሊስ በፈለጋቸው ጊዜ ለመቅረብ በፊርማቸው አረጋግጠው ከእስር እንዲፈቱ ቢጠየቁም ጥያቄውን ውድቅ አድርገውታል። በእስር ላይ የሚገኙት 21 ፋኖዎች እኛ ወንጀለኞች አይደለንም፣ አንፈርምም በማለት ፈርጠም ያለ አቋማቸውን ገልጸዋል። ይህንን ተከትሎ በፖሊስ ጣቢያ ውስጥ መጠነኛ ግርግር ተፈጥሮ እንደነበር የመረጃ ምንጮች አረጋግጠዋል። ፋኖዎቹ የታሰሩት ህገወጥ ወታደራዊ ስልጠና ሰልጥናችኋል በሚል ሰበብ ነው። ይሁን እንጂ በምሬ ወዳጆ ከሚመራው የምስራቅ አማራ ፋኖ መዋቅር የተጻፈ ባለ ማህተም ደብዳቤ እንዳላቸው ነው የተናገሩት። ለፋኖ የህጋዊነት እውቅና የሚሰጠው ከራሱ መዋቅር እንጂ ከአገዛዙ አለመሆኑ ፋኖዎች ይናገራሉ። አገዛዙ ሐሰተኛ የፋኖ መዋቅር ለመፍጠር እየተንቀሳቀሰ እንደሆነ ምንጮች ተናግረዋል። ይህ በእንዲህ እንዳለ በግፍ እስር ላይ የሚገኙት ፋኖች በአስቸኳይ ያለ አንዳች ቅድመ ሁኔታ እንዲፈቱ የቦረና መካነ ሰላም ወጣቶች ትናንት ሐሙስ ግንቦት 4 ቀን 2014 ዓ.ም በሰላማዊ ሰልፍ ጠይቀዋል። መንግስት አልሸባብ ከአሸባሪዎቹ ህወሓትና ሸኔ ጋር በጥምረት በመሆን በመሀል ሀገር ሊፈጥር ያቀደውን ሽብር ማክሸፉ ተገለጸ። እስካሁን በተደረገ ክትትልና ቁጥጥር 45 ተላላኪዎችን በቁጥጥር ስር መዋሉ እንደተቻለ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በሰጡት ጋዜጣዊ መግለጫ አስታውቀዋል። በርካታ የጦር መሳሪያዎች ተይዘዋል ያሉት ሚኒስትሩ በዚህም 105 ክላሽንኮቭ ጠመንጃ፣ 13 ብሬን፣ 4 መትረየስና አራት ስናይፐር መሳሪያዎች በቤተ እምነት ውስጥ ጭምር መያዛቸውን ጠቁመዋል። የተጠረጠሩ ግለሰቦችም በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሆነ ተገልጿል። ከዚሁ ጋር በተያያዘ በሶማሊያ በሚንቀሳቀሰው አልሸባብ የሽብር ቡድን ሰልጥነው በኢትዮጵያ የጥፋት ተልዕኮ ተሰጥቷቸው ወደ ስምሪት ሊገቡ የነበሩ ስድስት ተጠርጣሪ ግለሰቦች በአዲስ አበባ ከተማና በኦሮሚያ ክልል በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። ህልውናውን አደጋ ውስጥ ለወደቀው የግሉ ሚዲያ ዘርፍ ትኩረት እንዲሰጥ ተጠየቀ። የዋጋ ንረትና በዓለም አቀፍ የኢኮኖሚ ቀውስ ምክንያት ህልውናው አደጋ ውስጥ ለወደቀው የግሉ ሚዲያ ዘርፍ መንግስት ትኩረት ሊሰጥ እንደሚገባ የኢትዮጵያ መገናኛ ብዙሃን ምክር ቤት ጠይቋል። የኢትዮጵያ መገናኛ ብዙሃን ምክር ቤት ከፈረንሳይ ኤምባሲ ጋር በመተባበር ትናንትና በአሊያንስ ኢትዮ ፍራንሲስ የባህል ማዕከል ውይይት አካሂዷል። በወቅቱ የኢትዮጵያ መገናኛ ብዙሃን ምክር ቤት ፕሬዝዳንት አቶ አማረ አረጋዊ እንደተናገሩት የግል ሚዲያው ከጊዜ ወደ ጊዜ እየባሰ በመጣው የዋጋ ንረትና የዓለም ኢኮኖሚ ቀውስ ምክንያት ህልውናው በከፍተኛ ደረጃ እየተፈተነ ይገኛል ብለዋል። ይህም የግሉ ዘርፍ ህልውናው ላይ ስጋት ደቅኗል። ሚዲያው ቀጣይነት ባለው መልኩ በህዝቡ የተጣለበትን ኃላፊነት እንዲወጣ ለማስቻል መንግስት ለዘርፉ ትኩረት ሊሰጠው ይገባል ብለዋል። የግሉ ሚዲያዎችም በኢኮኖሚው ያለመጠናከራቸው ተወዳዳሪ እንዳይሆኑ በህግና በህዝብ የተሰጣቸውን የሀገር ሰላምና ደህንነት የማስጠበቅ ኃላፊነት እንዳይወጡ ምክንያት ሆነዋል ሲሉም ተናግረዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ህገወጥ ሰነድ አዘጋጅተው አሰራጭተዋል ብሎ የጠረጠራቸውን የፓርቲውን ምክትል ሊቀመንበር ጨምሮ አራት አባላቱን አገደ። በፓርቲው የስራ ኃላፊዎች እና በአባላቱ ላይ እግድ የጣለው የኢዜማ ብሔራዊ የስራ አስፈጻሚ ኮሚቴ ነው። ግለሰቦቹ የሳምንት የስራ መከታተያ ቅጽ በሚል ህገወጥ ሰነድ አዘጋጅተው ግንቦት 2 2014 ዓ.ም በብሔራዊ የስራ አስፈጻሚ ኮሚቴው የዋትሳፕ group ላይ በመላክ ተጠናክረው መታገዳቸው ሸገር ከፓርቲው ያገኘው መረጃ ያሳያል። የስራ አስፈጻሚ ኮሚቴውም ከትናንት በስቲያ ባካሄደው አስቸኳይ ስብሰባ በጉዳዩ ላይ መክሮ ውሳኔ አስተላልፏል። ሰነዱ ፍጹም ሐሰትና የፓርቲው አንደኛ መደበኛ ጠቅላላ ጉባኤ ሂደት የዲሞክራሲያዊነትን የሚያቀጭጭ ብሎታል በውሳኔው። በመሆኑም ሰነዱን አዘጋጅተዋል ተብሎ የተጠረጠሩት አራት የፓርቲው አባላት በሰነዱ ላይ ያላቸውን ተሳትፎና የሕግ ጥሰታቸው ተጣርቶ የመጨረሻ ውሳኔ ጉዳዩ በኮሚቴው ተመርምሮ የመጨረሻ ውሳኔ እስኪሰጥበት ድረስም የኢዜማ የድርጅት ጉዳይ መምሪያ ኃላፊ አቶ ዋሲሁን ተስፋዬ፣ የፋይናንስ መምሪያ ኃላፊ አቶ አንድነት ሽፈራው፣ የፓርቲው ምክትል ሊቀመንበር ዶክተር ጫኔ ከበደና አባል የሆኑት አቶ ኢዮብ መሳፍንት ከኃላፊነታቸው ለጊዜው እንዲታገዱ መደረጉን የተገኘ መረጃ ያሳያል። ሀገራዊ ምክክሩ በመንግስትም ሆነ በሌላ የውጭ አካላት እንዲጠመዘዝና እንዲመራ አንፈቅድም ሲሉ ፕሮፌሰር መስፍን አርአያ ተናገሩ።
ብዙዎች ከምንም በላይ ለኢትዮጵያ ዘላቂ ሰላምና መረጋጋት ያመጣል ብለው ተስፋ የጣሉበት ሀገራዊ የምክክር መድረኮች በቀጣይ ዓመት ህዳር ወር እንደሚጀመሩም ይፋ ሆኗል። የኮሚሽኑ ሰብሳቢ ለኢዜአ በሰጡት ቃል አገራዊ ምክክሩ የቅድመ ዝግጅት፣ የዝግጅት፣ የምክክርና እንዲሁም የትግበራ ክትትል የተሰኙ አራት ምዕራፎች እንዳሉት ጠቁመዋል። በተያዘው ክረምት የዝግጅት ምዕራፎች ተጠናቀው በመጪው ዓመት ህዳር ወር ላይ የምክክር መድረኮች እንደሚጀመሩም ነው ይፋ ያደረጉት። ፕሮፌሰር መስፍን የውይይት አጀንዳ የሚቀረጸው ከታችኛው ህብረተሰብ ክፍል ፍላጎት እንደሆነ ጠቅሰው ከዚህ አኳያ ገለልተኛ የህዝብ ወኪሎች በተገቢው መልኩ ይለያሉ ብለዋል። ምክክሩ በመንግስትም ሆነ በሌላ የውጭ አካላት እንዲጠመዘዝና እንዲመራ አንፈቅድም ያሉት ፕሮፌሰር መስፍን ከውስጥና ከውጭ ያሉ ባለሙያዎችን በማሰባሰብ ምክክሩ ግቡን እንዲመታ እንሰራለንም ብለዋል። ህወሓት ሰላማዊ ዜጎችን እያሰረ መሆኑ ተሰማ። አሸባሪ ህወሓት አስገድዶ ወደ ግዳጅ ያስገባቸው ምልምሎች መካከል ለመሸሽ የሞከሩ በመቶዎች የሚቆጠሩ ዜጎችን እያሰረ መሆኑን ዘመዶቻቸው የታሰሩባቸው ቤተሰቦች ገልጸዋል። አሸባሪ ህወሓት ከፍተኛ የፖለቲካና ወታደራዊ መሪዎችን ያሳተፈ ቅስቀሳ በማድረግ ለጦርነት እያዘጋጀ መሆኑን የሚያመላክቱ መረጃዎች እየወጡ ይገኛሉ። ሱዳን ፖስት ስማቸው እንዳይጠቀስ የፈለጉ ሶስት የትግራይ ተወላጆች በኢሜይል መልእክት አድርሰውኛል ብሎ እንደዘገበው ህወሓት የሚያደርገው ጦርነት ከኢትዮጵያ ፌዴራላዊ መንግስት ጋር ብቻ ሳይሆን የክልሉን ሰላማዊ ዜጎች በማሰር ትርጉም የለሽ ተግባር እያከናወነ ነው ብለዋል። በመቶዎች የሚቆጠሩ የትግራይ ተወላጆችና ሰላማዊ ዜጎች የህወሓትን የሽብር ተግባር ለመቀላቀል ፈቃደኛ ባለመሆናቸው ሲታሰሩ ይህ የመጀመሪያ አይደለም ያሉት ነዋሪዎቹ ዓለም አቀፍ ማህበረሰብ ህወሓት ጦርነት እንዳይቀጥልና ሰላምን እንዲቀበል ጫና ማድረግ እንደሚጠበቅባቸውም አስገንዝበዋል። ክቡራትና ክቡራን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ውጭ ዜና አልፋለሁ። ሼህ መሐመድ ቢን ዛይድ የተባበሩት አረብ ኤሚሬቶች ፕሬዝዳንት ሆነው ተሾሙ። ሼህ መሐመድ ቢን ዛይድ አል ናህያን የተባበሩት አረብ ኤሚሬቶች ፕሬዝዳንት ሆነው መሾማቸውን የሀገሪቱ የፌዴራል ከፍተኛ ፍርድ ቤት ዛሬ አስታውቋል። ሼህ መሐመድ ቢን ዛይድ አል ናህያን በትላንትናው ዕለት ከዚህ ዓለም በሞት የተለዩትን የቀድሞ የሀገሪቱ ፕሬዝዳንት ሼህ ካሊፍ ቢን ዛይድ አል ናህያንን የሚተኩ ይሆናል ሲል ኤሚሬትስ ኒውስ ኤጀንሲ ዘግቧል። ሼህ መሐመድ ቢን ዛይድ በሼክ መሐመድ ቢን ራሺድ አል ማክቱም የአመራር ዘመን ምክትል ፕሬዝዳንት፣ ጠቅላይ ሚኒስትርና የዱባይ ገዥ ሆነው አገልግለዋል። የተባበሩት አረብ ኤሚሬቶች ፕሬዝዳንት ሼህ ካሊፍ ቢን ዛይድ አል ናህያን ባደረባቸው ሕመም በሕክምና ሲረዱ ቆይተው በተወለዱ በ73 ዓመታቸው ነው ከዚህ ዓለም በሞት የተለዩት። ፕሬዚዳንት ሼህ ካሊፍ ቢን ዛይድ አል ናህያን በአባታቸው ሼክ ዛይድ አልናህያንን ተክተው በፈረንጆቹ 2004 ወደ ስልጣን መምጣታቸው የሚታወስ ነው። ፊንላንድና ስዊድን ወደ ኔቶ የመቀላቀል ሀሳባቸውን እንደማትደግፍ ቱርክ አስታወቀች። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ሀገራቸው ስዊድንና ፊንላንድን ኔቶን በአባልነት የመቀላቀል እቅድ እንደማትደግፍ አስታውቀዋል። ምንም እንኳ ፕሬዝዳንቱ በግልጽ ባያብራሩም የኖርዲክ ሀገራት የብዙ አሸባሪ ድርጅቶች መገኛ ናቸው ሲሉ ተናግረዋል። ዛሬ አንካራ ውስጥ ለጋዜጠኞች መግለጫ የሰጡት ኤርዶጋን ስዊድንና ፊንላንድን በሚመለከት ያለውን ሂደት እየተከታተልን ነው፣ ነገር ግን በጉዳዩ ላይ አዎንታዊ አመለካከት የለንም ብለዋል። ከዚህ ቀደም ኔቶ ግሪክን በአባልነት መቀበሉ ስህተት ነበር ሲሉም ተደምጠዋል። እንደ ቱርክ ተመሳሳይ ስህተቶችን መድገም አንፈልግም ሲሉም ተናግረዋል። ከዚህ በተጨማሪ በዝርዝር ባያብራሩም የስካንዲኔቪያን አገሮች የአሸባሪ ድርጅቶች ማረፊያ ናቸው ሲሉም የተደመጡት ፕሬዚዳንት ኤርዶጋን እንዲያውም በአንዳንድ ሀገራት የፓርላማ አባላት ናቸውም ብለዋል። እኛ ኔቶን ደጋፊ መሆን አንችልም ሲሉም ተናግረዋል። ክቡራትና ክቡራን ተመልካቾቻችን ዕለታዊ የኤምቲቪ ይህንን ይመስል ነበር። ዳግም እስከምንገናኝ ጤና ይስጥልን።